አባቱ በቃ ሞቀቀል አለበት ሞገረር በቃ ሰው አጥቶ ነው ሙን አባቱ የሞጣ ቀራኒዮ ቆማጣ ምናምን ምናምን አድጊ አህያ ምናምን እያሉ መጡ። አህያ ስለሆንክ ያንተ ስድብስ ያንተ በአማራ ላይ ግድያስ ማኒፌስቶ ጽፈህ እኮ ነው አማራና ኦርቶዶክስን አጠፋለሁ ብለህ የመጣ እኮ ትግሬ። እንደ ህዝብ አለም እንዲወረርከ ህወሓት በእርግጥ ቢያስፈራራቸው እንደ ህዝብ እኮ ነው የመጣ። የ90 ዓመት ሽማግሌ እኮ በልጅ ይዞ መጡ ሊገለ እና እኛ አበባ ልናቀብል ነበር እንደምባራ ትግሬ አበባ ላቀብል ነበር ወይ ነው የምልህ። አስረግጬ እኮ እየጠየቅኩ እኛ አማራ ልጆች ለአንተ ለትግሬ ገዳይ አማራን እያጠፋ ህዝቤን አበባ ይዘን ልንጠብቅህ በላው ነው የምልህ። ንደለው በጥይት ካገኘው ነው የምልህ። አስረግጬ ነው የምነግርህ። ጠላት ጠላት እንደ ህዝብ መጣልን ወረርከ እንዴ ምን አደረገ? ወደ 4 ኪሎ ለመሄድ እኮ እንደ እውነቱ ከሆነ ለምንድን ነው ከትግራይ መጣችሁ እንዴ? ከትግራይ መጣችሁ ወልቃይትን አልፋችሁ ምን ልትሰሩ ደብረ ብርሃን መጣችሁ ብሎ መጠየቅ እኮ አማራ አለበት። አማራን ለማጥፋት ነው። ስልጣን እንደገና ይዛችሁ መንግስታዊ ስልጣን ይዛችሁ ልትገሉ ማለት ነው። ያ ደግሞ አይሆንም ብሏል አማራ። ትክክለኛው ፋኖ ትክክለኛው ምንሻ መልሷል። እንደ አማራ ታግሏል። አውቆት ሳይሆን እንደምታጠፉት አያ የወሎ ህዝብ የረሸናችሁ ስትመጡ 28 ዓመት ያሰቃያችሁት አማራ ታጠቀ። ስለዚህ ትግሬ አበባ እየያዝ ልንጠብቅ ነበር ወይ? ወርቁ አይተነው ገበያችን ነው የምትል of course ሄለን አሁን አልቀበልሽ፣ ተረጋጊ። አበባ ይዞ ሊቀበል ነበረው የአማራ ፋኖ launcher ይዞ ነው የጠበቀ፣ sniper ነው ይዞ የጠበቀ። አንድ ባንድ የሚተኩሰውን ሁሉ መሳሪያ መጥረቢያ ይዞ ነው የጠበቀ። እንደ ህዝብ መጥተው ወራሪ ትግሬ ወረህ ልታጠፋ ስትመጣ አከርካሪ ሰብሮ መልሷል። ደግ አደረገ። የመጀመሪያው ጦርነት የእኛ ጦርነት አለ ብያለሁ። የብአዴኖች ጦርነት ነበር። ህግ ለማስከበር ነው አለ የተባለው። ምን አገባን እኛ ለ28 ዓመት ያጠፋን ህግ እኮ እናስቀጥላለን ብሎ ሄደው ብአዴን ነው እና የብአዴን ሚሊሻ ነው። በፋኖ ስም የሄደው ብአዴን ነው። ሁለተኛው ጦርነት ላይ ግን አማራን እናጠፋለን ለእነሱ ጥሩ ነበር ቢመጡ። እንደውም በአንድ ወቅት የአማራ elite ን ባጠፉት ጥሩ ነበር ብያለሁ። ምክንያቱም ከ elite ኡ መካከል እኛ ጭምር ነው። Elite ማለት ፕሮፌሰር ማዕረግ የግድ ሊኖር አይገባም። ኃይሌ ገብረስላሴ elite ነው፣ በስፖርት ይታወቃል። እኔ በፖለቲካ ይታወቃል፣ social media ላይ። ወርቁ አይተነው በገንዘብ በቢሊየን በንግድ ይታወቃል። ፕሮፌሰር አስራት በዶክተርነታቸው ይታወቃል፣ በመኢአድ በድርጅት መስራችነት። እስክንድር ነጋ ራሱ elite እኮ የማይረባ ቆሻሻ አማራ ሆኖ ነው እንጂ እኮ elite እኮ። Elite ኦች እናጠፋለን ማለት የአንድን ህዝብ ደግሞ ራስ ከመታው እንደ እናቱ አያሌው መንገሻ ያሉት የፖለቲካና የደህንነት ሰዎችም መምታት ማለት እኮ ነው። ዛሬም ዴንቨር ኮሎራዶ ላይ እሳቸውን ለመግደል 18 እስከ 20 ጊዜ ሞክረዋል ትግሬዎች። ምክንያቱም መንግስታቸውን የሰባበሩት በደህንነት ውስጥ ለ20 ምናምን ዓመት ኖረው እንደ አሳምነው ጽጌ የሚያውቋቸው አቶ አያሌው መንገሻ ናቸው። By the way ቅድም ብርጅስቶን አንስተዋል። እኒህን ሰው ግን እንደ ራስ ጎልድ ያለ እከካም ጎንደሬ ይሳደብ ነበር እንደናደራ ዘላለም ያለ። አሰፍቶ ለብሷል። አያሌው መንገሻ ግን ይሰራል በህይወት ያሉት። አየው አየው አማራ ለአማራ ታጋዮች አሳምነውን ደግፎ ህወሓቱን አያሌው መንገሻን ተቃውመው ወጥተው ህወሓትን ዘርረው ለኢሳት አጋልጠው በኋላም ትግሬ ማለት ፈሳም እንደሆነ ህወሓት እንደሆነ አደረጃጀቱን ግልጽ አድርገው አብረው ሲሰልሉ ከርመው ማለት ነው። ከደርግ ዘመነ መንግስት መውደቅ ማግስት ጀምሮ ሰልለው ነው የወጡት። በእሳቸው ምክንያት እኮ የደህንነቱ ምክትል እኮ ተባሯል። ጌታቸውን ያባረረው እንዴት መልቀቂያ ሰጠላከው ተብሎ ማለት ነው። ስለዚህ ዛሬ አቶ አያሌው መንገሻ በዚህ እድሜያቸው ሁለት ሶስት ቤት ጥለው መጥተው እንዴ አብይ የመጣ ጊዜ ቢሄዱ የደህንነቱ ተቋም አንድ ሚኒሻ ተመስገን ጥሩነህ የሚባል ይሾም ነበር እንዴ? አያሌው መንገሻ እኮ ተለምነዋል። ቢሄዱ የደህንነት ተቋሙ እርሳቸው ነው የሚይዙት።
ልምድ ያላቸው የተማሩ አማራ ናቸው። አሳምነው ጽጌን ህወሓቱን እኮ ነው ተዋግቶ አብሮ የመጣው፣ ትናንትና ድረስ ብአዴን የነበረው ደግፈን፣ አቶ አያሌው መንገሻ ግን አታለው ወደ ውጭ ሀገር አምልጠው በኢሳት አጋልጠው ህወሓትን ለዚህ ላበቁት ትግሬን የሰባበሩትን አማራ ግን ጥፍር ነቅሏል ይላል። ጥፍር አምጡ ሲባሉ ግን ጥፍረ መጥምጥና ሙጀሌ የያዘው ሰው የበላው ሰው አልተገኘም። ባይዞ በተቃራኒው ግን ኦሮሞዎች የኦሮሚያ የደህንነት ኃላፊ ነው ሳለ ኦነግ ሲባል ይፈቱን ነበር ያሉ ኦሮሞዎች ምስክርነት ሰጥተዋል። በቅንጅት ጊዜ እኮ ቅንጅትን ቀስቅሶ አያሌው መንገሻ ነው ጎንደርን አካባቢ ያሸነፈን ተብለው እኮ ከስልጣን አንስተው እኮ ወስደው እኮ ጋምቤላን ምንድን አካባቢ ጥሏቸው ነበር። ምንድን ነው ይሄ ጎሬ አካባቢ ሊመቷቸው ማለት ነው። እሳቸውን ብልጥ ናቸው። በቀን ነው የሚተኙት። የደህንነት ሰው ናቸው። ስለዚህ እንደነዚህ አይነቱን አማራ እያጠፋ አማራ የእሳቸው ምክር ቢሰማ ኑሮ ዛሬ ቤተ መንግስት ነበር ፋኖ። በመረጃ ቲቪ የተናገሩት፣ በህብር ሬዲዮ የተናገሩት፣ በኢትዮጵያ አንድነት ሬዲዮ የተናገሩት፣ በዩቲዩብ ላይ የተናገሩት ማን ይሰማል? ፋኖ ከነ ዘመድኩን በቀለ የሚባል ኦሮሞ ጋር ነበር የሚዳራ። እነ ሲሳይ ቶላ ባሰማሩት የደህንነት ሰው ነበረ እየተመራ ያለው ፋኖ። አያሌውን መንገሻንማ ጥፍር ነቅሏል ይላል። የጎንደር ሰውን የጎጃም ነው እያለ ዘር ሲመረምር ነበር ፋኖ ራሱ አህያ። እሳቸው ባይዞ የግንዶ ሰው ናቸው እና አባታቸው ሊፍቁሉ ይፈልጋሉ። ጽድት ያለ ጎንደር አማራ ናቸው አባትየው፣ እናትየው ጎጃም ናቸው። ከሁለቱ አካባቢ ነው የተወለዱ፣ ሁለቱም አማራ ነው። ይሄ ነው አማራ ማለት፣ የራሱን ሰው የሚበላ ነው። ፕሮፌሰሩን እኮ ሰልሎ ያስበላ እኮ የራሱ ሰው። እስክንድር ነጋ አልነበረም እንደ አንዱ ሰላይ? ልደቱ አያሌው አለም አማራ ነው ብሎ ቀርቦ የሰለለው። አሁን የጎጃም ቢሊዮነሩ አሁን የተገደለው ቢረሳው ማን ቢረሳው የሚባለው አልነበረም እንዴ? ሰልሎ ያስመታው ፕሮፌሰሩ መረጃ ሰጥተው መስክረው ገብተው እነዚህ አሁን ያ ቢሊዮነሩ የተባለ የሞተው ባለፈው ፕሮፌሰሩን እኮ የመጀመሪያ ያስገደለው እሱ ያሳሰረው። ይሄ እኮ አማራዎች ናቸው እነዚህ። ዛሬም ለአብይ አህመድ ያገለግሉ የነበር ይኸው ወንድማቸው እዚህ አማራ ይገል ነበር። በደም ምክንያት መጥተው በሩ ላይ ገልብጠው ጠፉ። አሁን ደግሞ በእነ ወርቁ አይተነው ለማላከክ የወርቁን ወንድሞች አሳዶ መያዝ እሱ ነው። ይህም ብር እኮ የሚያንበሸብሽ ነው። ኦሮሞን ሁሉ ቤት የሰራ እኮ። ስለዚህ አንድ ወንድሙ ቢሊዮነርን ገንዘቤን አልመለስክም ብሎ ገደለው። አያችሁ፣ ወርቁን በምን ምክንያት እናምጣው ነው? እንዴት አድርገን እናምጣው? የፋኖ ትግል የሚቆመው ወርቁን ስንይዘው ነው ተብሏል። ወርቁ ደግሞ የቆረጠ ሰው ነው። ለህይወቱም ብትሄድ ጣጣ ደንታ የለም። ስለ አማራ ሲል የተሰደደ ሰው ነው። አማራ ማለት ይሄ እኮ ራስ በራሱ የማይግባባ እና ትግሬዎች ግደሉ አማራን እያሉ ትግሬን አላለ፣ ህወሓትን አላለ። የወርቁ አይተነው ንግግር ሄዳችሁ ብትሰሙ ዩቲዩብ ላይ ጠላት እንዲህ አይነት ጠላት ግን እንደ ፍየል አርደህ ጠብሰህ ብለው ነው ያለው። ትግሬን ብላ አላለም። ትግሬን ጨፍጭፍ እኮ አላለም። እንደ ህዝብ ጠላቱን ያለ የሚዋጋንን ኃይል ማለት ነው። ኢብን እኮ ህወሓትን አላለም። ህወሓትን እኮ ቢመሩት ልትገለን እየመጣ ነው። ሰነድ እኮ ማኒፌስቶ ቀርጸ በ1967 አካባቢ አማራና እምነቱን ኦርቶዶክስን አጠፋለሁ ብሎ የመጣ ወንበዴ ትግሬ፣ አገር አስገንጣይ ገንጣይ፣ ሻዕቢያን ያስገነጠልከው እኮ አገር ያረከው ትግሬ ነው። ዛሬ ደግሞ ቀይ ባህር ኦነጎች ያላችሁ እንዲያስገነጠላችሁ ኤርትራ ህወሓትና ኦነግን ያስገነጠለዋል ሻዕቢያ፣ ሻዕቢያ እንዲገነጠል ያደረገ። ታዲያ እነ ኦሮሞች በምን አይናችሁ ነው በምን አንጎላችሁ ነው አሁን መጣችሁ ቀይ ባህር ያስፈልገን ነው? ፈርማ አብረ የሰጠው እኮ ወያኔ ህወሓት ጋር ኦነግ አይደለም ኦሮሞ አይደለም። የምን አባት ከአንደንባራ ኦሮሞ አሁን ደግሞ ቀይ ባህርና ወደብ ያስፈልገናል ትላለህ። ማንም ታታለ አማራ ይዋጋል። ለአንተ መርከብ ማቆሚያ ወደብ ለአንተ ማራገፊያ አማራ ሊዋጋል ጅል ነህ ያለ የድሮ አማራ የለም። እንደ በላይ ዘለቀ ጊዜ የምትበላው፣ እንዳሳምነው ጊዜ የምትበላው፣ እንደ አያሌው መንገሻ ጊዜ የምታታልለው አማራ አይኖርም። ዛሬ አማራ ማን እንደሚጠቅመው ያውቃል። እናቱ አያሌው እንደሚጠቅሙት ያውቃል። ያሉ ፖለቲከኞች እንደሚጠቅሙት ነቅቷል። አማራውን ታጥቋል። ስለዚህ ዛሬ ደግሞ ፋኖንም ብለው ከእስር ቤት የተፈቱ በወንጀል የተዘፈቁ ነፍሰ ገዳዮች፣ የከተማ ዱርዬዎች ስራቸውን ጨርሰው የወጡ፣ በግርግር የወጡ፣ ተቀንሶላቸው የወጡ፣ በምህረት የወጡ፣ በአመክሮ የወጡ እነዚህ ከተማ ውስጥ ይደፍቱና አንድ ላይ ሲያገኙ ፋኖንም ብለው ይቀላቀላሉ።
አሁን የመንግስት ሰራተኛውን እየገደሉ ብአዴንን በሶስት ከፍለነዋል። አንደኛው ከፍተኛ፣ መካከለኛና ዝቅተኛ ብለን ከፍተኛው እንደገዱና ሚኒስትሮች በተገኙበት መመታት አለባቸው ብለን መካከለኛው ዞን ላይ ያለው ነው። ይሄም የመንግስት ሰራተኛና አድርባይ ካድሬ ነው። ይሄንን ወደኛ ማምጣት መረጃ ሰላይ ማድረግ አለብን ብለናል። ልምዱንም መጠቀም አለብን። እንደ ኦሮሞዎች አንዱ ነን፣ ቀስ ብለን መገልበጥ አለብን ብለናል። የታችሁ ግን 6 ሚሊዮን ገበሬው የብአዴን አባል ገበሬው ወረዳና ቀበሌ ላይ ያለው ይሄ ደግሞ ብሔርተኛ አድርገህ ከአማራ ፋኖ ጋር የምታንቀሳቅሰው ነው። ዛሬ እኮ የአማራ ሚሊሻዎች ናቸው አይደለም? አልደርስ ብሎ ነው ወያኔ ስትገባ እሱ ሄደ፣ ገብሬ ዳሬ እና እሱ ሄዱ። ሁለቱም ወታደሮች መከላከያ 30 ዓመት ያገለገሉ ናቸው። እኔ ግን ትንሽ ልጅ ነበርኩ የዚያ እነሱ ይቀድሙኛል በ3 በ4 ዓመት ብደርስ ነው ሄድ ነበር። እኔ እንደውም ቢቆጨኝ የሚባል ለብሶ ነበር ሄደው መቶ አለቃ ተስፋዬ ይሁን እየሰማኝ ሊሆን ይችላል። እሷ መቶ አለቃ ነው። አማራ በመሆኑ ግን መቶ አለቃ ነው እስካሁን። ትግሬ ግን በ4 ዓመቱ ጀነራል ይሆናል። ይሄ ግን ሲያጠና የከረመ አሁን ቀበሌ ሆነና የፋኖ እንቅስቃሴ ሲነሳ የፋኖ መሪ ሆኖ አልሄደም። እንዲሁም የኔን የቤተሰቦች ቤት መፍረስ አለበት፣ ታቦት መሰራት አለበት፣ ትልቅ ቦታ ስለሆነ እንወርሳለን እያለ አንዴ ሳስጠነቅቀው ነበር ማለት ነው። አለቅም ጀርባህን ነው የምሰካል እያልኩ ነበር። ምክንያቱም እኔ ሰፈሬ ልጅ ነው ወንድሜ ማለት ነው። አሩን ነው የማበላው፣ አቅም አለ እና ብትጠነቀቅ ይሻላል ብዬ የሰራሁበት ማለት ነው። ወንድማችን ነው ባይዘ። አሁን ግን እሱ ነቅቶ ማለት ነው መቶ አለቃ እኮ አዋጊ ነው። አሁን የፋኖ መሪ ሆኖ መጣ። የቀበሌ ሊቀመንበር እኮ የሚሊሻ መሪው እኮ የአድማ በታይ መሪው ተመልከቱ። አሁን የፋኖ መሪ ነው። እኛ አካባቢ በከርነዋሪ ዙሪያ ላይ፣ በሰዴ ዙሪያ ላይ፣ በጮቄ።